ተመራማሪዎች ነፍሰ ጡሮች ጤነኛ ልጅ ለመውለድ በቂ ኃይል ሰጪ ምግቦችን እንዲወስዱ እየመከሩ ነው። በእርግዝና ወቅት ዝቅተኛ መጠን ያለው የኃይል ሰጪ ምግብ መውሰድ በሚወለደው ሕፃን ልጅ ጤንነት ላይ አሉታዊ ተጽዕኖ እንደሚኖረው ተመራማሪዎች ገለጹ። የሰሜን ካሮላይና ዩኒቨርሲቲ ተመራማሪዎች ያደረጉት ጥናት እንደሚጠቁመው በእርግዝና ወቅት የምትወስደውን ኃይል ሰጪ ምግብ የቀነሰች ወይም የተወች ነፍሰ ጡር ከወሰደችው የበለጠ የምትወልደው ልጅ ከነርቭ ጋር በተያያዘ ሕመም የተጠቃ ልጅ የመውለድ እድሏ በ30% ከፍ ያለ መሆኑን ጥናቱ ይጠቁማል። የጥናት አድራጊዎቹ በእርግዝና ወቅት ዝቅተኛ መጠን ያለው ኃይል ሰጪ ምግብን የወሰዱ እናቶች የሚወልዱት ሕፃናት ያሉባቸው የጤና እንከን ምናልባትም ለሞት ወይም ለዕድሜ ልክ ሕመም የሚዳርጋቸው ሊሆን እንደሚችል ነው ያስጠነቀቁት። ከዚህ በፊት የተደረጉ ጥናቶች ከእርግዝና በፊትና በእርግዝና ወቅት የነፍሰ ጡር እናቶች የምግብ አወሳሰድ በሚወለደው ሕፃን ላይ ተጽዕኖ እንዳለው ቢያሳዩም የአሁኑ ለየት የሚያደርገው የኃይል ሰጪ ምግብ አወሳሰድ ወሳኝ መሆኑን ማመላከቱ ነው ብለዋል። በመሆኑም እናቶች ከእርግዝና በፊትና በእርግዝና ወቅት በኃይል ሰጪ ምግብ እጥረት ሊመጣ የሚችልን በሽታ ለመከላከል ኃይል ሰጪ ምግቦችን ከመብላት ባለፈ የፎሊክ አሲድ ምንጭ የሆኑ በቫይታሚን B9 የበለጸጉ ምግቦችን ወይም መድኃኒት እንዲወስዱ መክረዋል።